ላጤ የሚበጀውን
እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል።
ማለት እንደው ከዛ አደግ እንዳልሽ ያው እንግዲህ ልጅነት በሚባለው ጊዜ ውስጥ ልጅ ከወለዱት ኢትዮጵያ እንስቶች አንዱ ነሽ። እውነት እውነት ውሸት? ዛሬ ለገና መዳረሻ እንግዳ ያደረግኳት የቴሌቪዥን አቅራቢ ናት፣ ማለትም host ናት። እዚሁ ደግሞ አብረን የስራን ባልደረባዬ ናት፣ ጵንኤል ተስፋዬ ትባላለች። ስለ ስራዋ፣ ስለ አዲስ ነገር ይዛ ደግሞ መታለች በገና ዜማ። ስለ እሱ ላወራት በክብር ጋብዣታለሁ። እስቲ በክብር ተቀበሉልኝ። Wow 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 wow! እንዴት ነሽ? እስቲ ቁጭ በይ። ደህና ነኝ። አዎ። አይ ያው አንድ payroll ነው እኮ ደሞዝ የምንበላው አይደል?
ከጎረቤት ጋር ከቤተሰብ ጋር ጥሩ ነው ብለናል።
አዎ፣ ቤተኛ ስለሆንሽ ለገና መዳረሻ ዛሬ እንግዳ ላደርግሽ ፈለኩ።
አዎ፣ ቤታችንን ሞቅ ሞቅ እናደርገዋለን።
ለምን መሰለሽ? ጉድ ጉድ ያለሽ አዳዲስ ነገሮች ለመጀመር እንደዚህ እንዲህ ነገሮች ሳይ እስቲ ይችን ልጅ ዛሬ እንግዳ ላደርጋት ብዬ አሰብኩኝ።
በጣም አመሰግናለሁ መስዬ።
እንኳን ለገና በዓል አደረሰሽ።
እንኳን
አዎ፣ እስቲ ግጫ። Happy Christmas፣ Happy Christmas።
Thank you, thank you።
ዋዜማው ጉድ ጉድ ስትይ እያየሁሽ ነበር። እንዴት ነው ለገና ያለሽ ስሜትና ትዝታ?
እንግዲህ ያው እንደሚታወቀው አሁን ጉድ ጉድ ስለያየኸኝ እዚሁ አባይ ቲቪ ነው። አባይ አይደለም በዓል ሆኖ ባዘቦት ቀንም ታውቀዋለህ፣ በጣም ድምቅ ያለ ነው። በዓል ደግሞ በጣም ቆንጆ ቆንጆ ነገሮችን ይዘን ለመምጣት በደንብ ጉድ ጉድ ብለናል። ከዛ ውጭ ያው
ገናንስ እንዴት ነው የምታከብሪው? ብዙ ጊዜ
ገናን ብዙ ጊዜ ማከብረው ከቤተሰቦች ጋር ነው። ቤተሰቦች ጋር ሄጄ ከቤተሰቦች ጋር ቆንጆ የሆነ የበዓል ፕሮግራም ይኖረናል። ከነሱ ጋር ነው ማሳለፍ።
በዓሉ እኮ ደግሞ የስጦታ በዓል ነው።
አዎ።
አይደለ? አዎ። ስለዚህ ዛሬ ደግሞ ለኢትዮጵያ ሕዝብ የሆነ ስጦታ እያዘጋጀሽ ይመስለኛል።
እኔ በደንብ ስጦታ አዘጋጅቻለሁ። ቆንጆ የሚባል ስጦታ። በነገር ላይ ስጦታ ሲሰጠኝ በጣም ነው ደስ የሚለኝ።
ሙች?
በእውነት።
Wow!
በጣም ነው ስጦታ መቀበል የምወደው። እንዲሁም ደግሞ ለሰዎች ስጦታ መስጠት በጣም በቃ በህይወቴ የሚያስደስተኝ ነገር ነው እና ገናን ለዛ ነው በጣም ከሌሎች በዓል በተለየ መልኩ የምወደው።
Wow!
ዛሬ በጉራማይሌ ልዩ ልዩ ፕሮግራሞች እንዲሁም ደግሞ በጣም የምትወዷቸው የምታከብሯቸውን ትልልቅ እንግዶች ይዘንላችሁ መጥተናል። ዛሬ ልክ እንደ ሙሽራ ነው ሁሉም ቦታ ላይ ያለው ድባብና በድጋሚ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለ።
እኔም ዴቪዬም ወደ ውስጥ ጎራ ልንል ነው። ስለዚህ ከውስጥ ያለው ዝግጅት ይቀጥላል። ብርሃኑ ባባ በሕይወት ሳለ ለኢትዮጵያ የኪነ ጥበብ ዘርፍ እጅግ በጣም ትልቅ አስተዋጽኦ ያበረከተ በጣም የምንወደው ወንድማችን ነው።
ጥሩ ፕሮግራም አቅራቢ ነሽ በእኔ እይታ። እንግዲህ በጣም ብዙ ሰውም እንደሚወዱሽ ተስፋ አደርጋለሁ። እና መቼ ነው የጀመርሽው? ይሄን ምን ያህል ጊዜ ሆነሽ ራሱ በፕሮግራም አቅራቢነት?
በፕሮግራም አቅራቢነት አባይ ቲቪ አሁን 3 ዓመት እየሆነኝ ነው። ከአባይ ቲቪ በፊት ግን ቲቪ ናይን ሰርቻለሁኝ። ወደ 4 ወር አካባቢ ቲቪ ናይን የሰራሁትና ብቻ የሆነ የሚገርም አጋጣሚ ሁላ አለው። በጣም በጣም የምወደው የልጅነት ህልሜ የሆነ በጣም በቃ እኔ እንዴት ብዬ ልንገርህ ለመድረስ step by step በቃ እያየሁት እየናፈኩት የደረስኩበት ቦታ ነው። በጣም የምወደውም ስራዬ ጭምር ነው።
ማለት ቲያትር ነው የተማርሽው? ታዲያ እንደዚህ ወደዚህ ሙያ እንዴት ገባሽ? ምናልባት ቲያትረኛ እኔ መድረክ ላይ ነበር የምጠብቅሽ። እንዴት ገባሽ ወደሱ?
የሚገርምህ በጣም ከልጅነቴ ጀምሮ፣ ከልጅነቴ ስለ ይሄ ህፃናት 4 ዓመታቸው 5 ዓመታቸው ላይ ሆነው ምን መሆን ትፈልጋለህ ሲባሉ ዶክተር፣ ኢንጂነር፣ ፓይለት ምናምን ይላሉ። እኔ ከዛ እድሜ ጀምሮ ወይ ዛሬ ጋዜጠኛ ካልኩኝ ነገ ተዋናይ ነው የምለው። እና ይባላል። በጣም በ church ውስጥ ያደግኩት እና ከህፃነት ጀምሮ ድራማ ሰራለሁ፣ መድረክ መራለው። በቃ ሁሉም ይሄ የሚባሉ ነው። ግጥም አነባለሁ፣ ግጥም እጽፋለሁ እና ሁሉም ሰው ምን መሆን ነው የምትፈልጊው? ህፃን ሆኜ ራሱ እኔ አርቲስት ነው መሆን የምፈልገው፣ እኔ ጋዜጠኛ ነው መሆን የምፈልገው ነው የምለው እና በዛ ነገር ውስጥ ነው ያደግኩት። Church ማደጌ መድረክ ማየቴ ምናምን ደግሞ በጣም ረድቶኛል። ከዛ አዲስ አበባ ዩኒቨርሲቲ ቲያትር ተመደብኩኝ። እንዲደርሰኝም የምፈልገውም አዲስ አበባ ዩኒቨርሲቲ ነበር። እዚህ ጋር ምን ተፈጠረ መሰለ? እኔ 12ኛ ክፍል ተማሪ እያለሁኝ አማርኛ በጣም ጎበዝ ተማሪ ነኝ። ከዛ ውጭ ያሉት ትምህርቶች ግን ያን ያህል አይደለሁም። ወንድሜ ደግሞ በጣም ጎበዝ ተማሪ ነው። ከ all ከክፍል የሚወጣ ተማሪ ነው። አንደኛ አንደኛ እየወጣ የሚመጣና በጣም ያጠናል። ከዛ እኔ class የገባሁኝና አዲስ አበባ ዩኒቨርሲቲ ቲያትር art department ብዬ በትልቁ ጽፌ ለጠፍኩኝ ማለት ነው። ይሄ መለጣጥፈው ነገር አለ። ይሄ ቤቴ ነው፣ ይሄ መኪናዬ ነው፣ ይሄ እንትኔ ነው እያልኩኝ ማለት ነው። Father እንደዚህ ገባና አየውና ስሚ፣ አዲስ አበባ ዩኒቨርሲቲ የሚገባው ያጠና ተማሪ ነው አለኝ። እንዴት ነው አዲስ አበባ ዩኒቨርሲቲ የምትገቢው ምናምን ነገር ይለኛል። No፣ እኔ አዲስ አበባ ዩኒቨርሲቲ ነው የምገባው አልኩት። ይህ ዝም ብሎ በመለፍለፍ አይደለም፣ አዲስ አበባ ዩኒቨርሲቲ መግባት ከፈለግሽ አጥኚ ምናምን አለው እና እርግጠኛ ነበር ወንድሜ ደግሞ አዲስ አበባ ዩኒቨርሲቲ እንደሚገባ። ሁለታችንም አዲስ አበባ ነበር የምንፈልገው። እንደ አጋጣሚ ሆኖ ውጤት ሲመጣ
መጣ።
እኔ እንደውም ከወንድሜ የበለጠ ውጤት አመጣሁ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ተመደብኩኝ፣ ገባሁኝ። እና አንዳንዴ ይሄ ነገሮችን ከውስጥ በፈለግካቸው ቁጥር ወደ አንተ ይመጣሉ የሚባለው ነገር እውነትም እንደሆነ ብዙ አይ
ብዙ ጊዜ እኮ የልጅነት ህልሞች ናቸው የሚሳኩት። አዎ፣ እኔም ጋዜጠኛ መሆን እፈልግ ነበረ እና ጋዜጠኛው ስለዚህ ተሳክቶልናል ማለት ነው። Wow. By the way የቲያትር ሙያዊ action ኑ እኮ ከ host ጋር ብዙ ይገናኛል።
የሚገናኝ ነገር አለው። መድረክ በጣም እወዳለሁ። ቲያትር ብሰራ በጣም ደስ ይለኛል። ፊልም ብሰራ በጣም ደስ ይለኛል። ቲያትር መማሪ ግን መጥቼ እዚህ የ TV host ስሆን በጣም አግዞኛል እና በጣም ደስ ይላል። ከዛ TV9 ያልኩት ጊዜ TV9 ሰርቻለሁ ከአባይ ቲቪ በፊት።
Host ነው የሰራሽው?
Host ሆኜ ይህንን ሙያ በጣም ወደው ስለነበረ የሚገርምክ 4 ወር ሙሉ ምንም ደሞዝ ሳይከፈለኝ የ3 ወር ልጅ አስቀምጬ በነፃ ነበር።
በነፃ? እውነትሽ ነው? ኧረ ፕኔል፣ ኧረ ፕኔል፣ ኧረ ፕኔል፣ ኧረ ፕኔል፣ nice፣ ጎበዝ በጣም። ይሄ እኮ ካለ ሙያ አንጻር ነው። እኔም በልጅነቴ ወጣት እያለሁ ሬዲዮ ጣቢያ የሚባል ነበር ደሴ እና 7 ዓመት በነፃ ነው ሳነብ የተመላለስኩ።
በጣም ነው የገረመኝ ታሪክ ስትነግረኝ።
አዎ፣ ስለዚህ ያለንን ሙያ ለማግኘት የምናደርገው መስዋዕትነት ይመስለኛል። ስለዚህ ጥሩ፣ ይሄ ደግሞ ይከፍላል ደግሞ እኮ። አዎ፣ nice። ስለዚህ ሌሎችም ወደ አንዳንድ ቦታዎች አይሽ ነበር። የክሊፕ ላይ አንድ ክሊፕ ላይ አይቻለሁ። ሌሎች ማስታወቂያዎችም ትሰሪ ነበር ይመስለኛል።
አዎ፣ ክሊፑ የመጀመሪያ ስራዬ ማለት እችላለሁኝ። ዩኒቨርሲቲ ገብቼ fresh year ላይ ነው። በጣም መስራት ጓጓ ነበር እና የሚገርምህ ይሄ ካሜራ ይዞ ፎቶ የተነሳ፣ ይሄ ሲቀርጽ ፎቶ የተነሳ ሰው ይሁን፣ ፖስተር የለጠፈ ሰው ይሁን፣ ከአርቲስት ጋር ፎቶ የተነሳ ሰው ይሁን፣ ሁሉም ሰው የሚያሰራኝ ነው የሚመስለኝ። ሁሉም ሰው የሆነ መስመር የሆነች እድልን የሚከፍትልኝ ነው የሚመስለኝ እና ፈልጌ ነው የምጽፍላቸው። በቃ ካሜራ ይዞ የተነሳ ሰው ካየው ራሱ አዳረገውና እጽፍለታለሁኝ። የፊልም ፖስተር የለጠፈ ሰው ካየው እጽፍ፣ ሁሉም ሰው በቃ የሆነ መስመር የሚሰጠኝ ይመስለኝ እና ሁሉንም ሰው ጠይቅ ነበር። Fresh እያለሁኝ አንድ ክሊፕ እንድሰራለት ዘላለም ይባላል ጠየቀኝ። በቃ ደስ ነው ያለኝ። ምንም ችግር የለውም አልኩት። እንደውም በዛ ሰዓት እንዳነገርኩ ይሄ በ church ውስጥ ነው ያደግኩት፣ በሃይማኖት ውስጥ እና አባቴን በጣም ፈራ ስለነበረ በቃ በጣም ታግያለሁኝ። ይሄ ልስራ ልስራ የሚለው መስራት ፍላጎት ደግሞ በጣም አለኝ። ስለዚህ አይ በቃ ልስራ አልኩኝ እና የመጀመሪያ ክሊፔን ሰራሁኝ። አሁን እኔ አልመስልም።
አዎ፣ በጣም ልጅ ነሽ አይደለ? ክሊፑን ሳየው አዎ፣ የሆነ ምን ገጸ ባህሪ ነው?
የእብድ።
የእብድ ገጸ ባህሪ ነው።
ገጸ ባህሪ መሆኑ በጀኝ።
እንዴት?
Already ለማበድ ብላ ነው የተጎሳቆለችው ብሎ
በሚላ እንደው የፕሮግራም አቅራቢነት ስራ ምን ይመስላል? እንደው ምን ያህል ትወጂዋለሽ ስራውን?
በጣም ነው የምወደው። እውነት የምር በጣም ነው የምወደው። እኔ ስራዬ ስራ አይመስለኝም። ከጠዋት እስከ ማታ፣ ከዛ አድሬ፣ ከዛም ነገም ብሰራው ይሄ ስራ እወደዋለሁ። በጣም የምወደው ስራ ስለሆነ ምንም ስራ እንኳን መስሎኝ አይደለም የምሰራው። ደስ ብሎኝ ተዝናንቼ ሁሌ ሰርቼ ስገባ እግዚአብሔርን አመሰግናለሁ። እግዚአብሔር ተመስገን፣ የምፈልገው ቦታ አደረግከኝ፣ እዚህ ደረስኩ እና ይሄ የምደሰትበት ውስጤ በጣም የሚረካበት ስራ ነው። ቅድም እንዳልኩ
አዎ፣ ስራው ደግሞ በባህሪው ነገሩ ዘና የሚያስብል፣ ያለሽን የፈጠራ ችሎታ፣ ያለሽን ክህሎት፣ የጥበብ ችሎታ የምታወጭበት ነው እና ፕሮግራም አቅራቢነት ካሉት የጋዜጠኝነት ዘርፎች አንዱ ትንሽ ደስ የሚል ስራ ይመስለኛል።
በጣም። በጣም ነው ደስ የሚለው።
አይደለ?
በጣም።
አዎ፣ እኔም ወደዋለሁ።
አዎ።
አዎ፣ እኔም ወድጄዋለሁ።
አባይ ሆነህ ላትወደው አትችልም። Environment ኡ በራሱ እንድትወደው ነው የሚያደርገው እና
አሪፍ ነው። ደስ ይላል። ስለዚህ ምንድን ነው ዛሬ ስጦታ ይዘሽ የመጣሽው እስቲ?
ዛሬ ቀጥታ እንግዲህ ገና ስለሆነ ወደ ስጦታው እንግባና ምንድን ነው ይዤ የመጣሁት? ከስጦታው በፊት ግን መሴ አንድ ነገር ማለት እፈልጋለሁ። ያው አባይ ቲቪ የእኛ ቤታችን ነው፣ መሰረታችን ነው፣ መጀመሪያችን ነው፣ መነሻችን ነው። ሁሉ ነገራችን ለእኔ በተለይ ደግሞ የጀመረው በእርግጥ ላንተ አይደለም ከዚሁ ከአባይ ነው እና በጣም የምወደው፣ በጣም የማከብረው፣ የእውነት ነው የምልህ፣ ይሄ ደስታ የሚሰጥሽ እረፍትሽ የት ነው ብትለኝ እዚህ አባይ ቲቪ ነው የምልክና ይሄ ቤቴ ሁሌም ቢሆን እንዳድግ፣ እንድሰራ፣ የተሻለ ቦታ ላይ እንድገኝ በጣም እኔን ይደግፈኛል። በርካታ እዚህ ቤት የሚሰሩ host ኦችን፣ እዚህ ቤት ማንኛውም ያለን ሰው ይደግፋል እና ከዚህ ከአባይ ቴሌቪዥን አቅራቢነት በተጨማሪ እንድሰራ ታግዤ ተፈቅዶልኝ አዲስ የዩቱብ ስራን ወደ ህዝቡ ይዤ መጥቻለሁ።
Wow wow wow! መጀመሪያ ለኢትዮጵያ ምርጥ ለሆነው ለአባይ ቲቪ፣ አዎ እንኳን እንደገና በዓል አደረሳችሁ ሁላችሁም። አዎ፣ ምን አዲስ ዩቲዩብ ቻናል የከፈትሽው?
አዎ መስዬ፣ እንደምታውቀው በኢትዮጵያ አንድ ቴሌቪዥን station ላይ ከሰራ በርካታ ቦታዎች ላይ እንደዚህ አይነት ነገር አይፈቀድም። ግን በዚህ በጣም አቶ ግሩምን ማመስገን እፈልጋለሁ። ግሩም ማለት ለእኛ አባታችን ነው፣ ጓደኛችን ነው፣ አለቃችን ነው።
ልክ ነው።
በብዙ ነገር እኔ በህይወቴ ውስጥ እንደ role model ምሳሌ ማደርገው ሰው ነው እና ሁሌም እንዲሳካልን፣ እንድናድግ፣ ጥሩ ቦታ እንድንደርስ ይፈልጋል። የትም ቦታ የማይፈቀድን ነገር ፈቅዶ እንድሰራ ስላደረገኝ በጣም አመሰግናለሁ። ከዛ በተጨማሪ በምስጋና እና በስጦታ እንጀምረው።
አዎ wow፣ በጣም አሪፍ ዜማና ፍፄና
Management፣ በአጠቃላይ አባይ ቲቪ ያሉ staff ኦች በጣም አመሰግናለሁ እና ዩቲዩብ ላይ እንግዳ ሆነሃል።
አዎ ታዲያስ ታዲያ አንዱኛው እንግዳ እኔ ነኝ። አዎ፣ አንቺ በደንብ እንታወሪ ብዬ ነው እንጂ በደንብ አውቀዋለሁ። ምንድን ነው የሚለው የዩቲዩብ ስም?
ዩቲዩብ ስሜ ፒና ቲዩብ ነው የሚለው።
ፒና ቲዩብ። አዎ።
ጵንኤል።
ጵንኤል። አዎ፣ ለየት ያለ ስም ነው። By the way እኔ ጵንኤል የሚባል ስም አንቺ ብቻ ነው የማውቀው።
አዎ፣ ብዙ ሰው እንደዛ ይለኛል።
ምን ምን ላይ ነው የሚያተኩረው ፕሮግራሙ?
ፕሮግራሙ ምን ላይ ያተኩራል መሰለ? እዚሁ ቤተኛነት ላይ የሚያተኩር ይዘት ያለው ፕሮግራም አለ። ባልደረቦችን ጋብዤ ቡና እየጠጣሁኝ የተለያዩ ነገሮችን እናወራለን። አንዳንድ ቦታዎችን ወጥቼ አስጎበኛለሁኝ። ከተለያዩ social media ላይ ተጽዕኖ ከሚፈጥሩ ሰዎች ጋራም ደግሞ ቁጭ ብለን ስለ ስኬት፣ የስኬት መንገዱ ምን ይመስላል እናወራለን።
ስለዚህ ምግብም እኮ አሰርተሽናል። ታዲያ አይ በጣም አሪፍ ቆይታ ነበር የነበረን ከአንቺ ጋር። ስለዚህ ከብዙ ሰዎች ጋር እንግዳ አድርገሽ በጣም አሪፍ አሪፍ ፕሮግራሞች እንደሰራሽ ተስፋ አደርጋለሁ። ስለዚህ በቅርቡ ይጀምራል ፕሮግራሙ።
አዎ መስዬ፣ ያው ዋና የመጣሁት አንተ ጋራ በቅርቡ እንደሚጀምር ለህዝቡ ይፋ ለማድረግ ነው። ፒናቲዩብን እባካችሁ እንግዲህ subscribe አድርጉልኝ። እናንተን የሚመጥን ነገር በተቻለኝ አቅም ይዤ ለመምጣት ጥረት እያደረግኩ
ፒና ቲዩብን በ like፣ subscribe፣ share በማድረግ እንግዲህ የእሷ የቤተሰብ እንድትሆኑ በአክብሮት እጋብዛለሁ ነው። አዎ በጣም አሪፍ፣ በጣም አሪፍ። ውሰጂው ፍቅርሽን እኔ አልፈልገውም ያንገላታል እንጂ ሌላ ጥቅም የለው።
ለወንድ ላጤ የሚበጀውን እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ።
እሺ ጵኒኤል፣ አንድ ፎቶግራፍ ላሳይሽ እስቲ።
እሺ።
Wow wow! እቺ ማን ናት? እቺ ከቤተሰብ ከውስጥ አዋቂ ነው ያገኘኋት ፎቶግራፏን። አይ ጉራማይልን እያየችን። እሺ።
መሲ ከየት አገኘው በለ?
ከውስጥ አዋቂ ነው። ከውስጥ አዋቂ። በስንት ጊዜ በስንት ወሮች ነው ይሄ?
ይሄ ወደ 6 ወር አካባቢ።
6 ወር። አዎ፣ 6 ወር ፎቶግራፍ እኔ የለኝም፣ ከ4 ዓመት በፊት የለኝም።
በእውነት?
ድሮ አያነሱ አያስነሱ።
እኔ በጣም ያው ወደ ፎቶ ነው ግን ምን እንደማህል አየኸው?
በና የእናንተ ጊዜ ጥሩ ነው።
በጣም ወፍራም በጣም።
ወፍራም ነበርሽ። አዎ። ምን ነው አሁን ሀሳብ በዛ፣ ስራ በዛ።
አሁን እንደውም ትንሽ አይደል?
አዎ ትንሽ መለስ ብለሻል።
ያለውኝ ፎቶ በጣም የ6 ወር አካባቢ ሆኜ ነው። በጣም ወፍራም ነበርኩና ማሚ ትለኝ ነበር ሊይዝሽ በጣም ቸግር ሰው በቃ ይሄ ታምሪው ነው ውይ ምናምን ብሎ ከተቀበለኝ በኋላ እንቺ እንቺ ብሎ ይመልስልኛል አለች።
ወፍረሽ። አይ ስትወለጅ 4 ኪሎ ግራም ነበር አሉ እና ዜና ሊሰራ ነበር አሉ። በጣም ወፍራም ተብለሽ ማለት ነው። Nice። አይን እኮ አለ አሁንም፣ አይኑ አለ አሁንም፣ አይኑ አለ አሁን። እና እንደው ይሄን ፎቶግራፍ መሰረት አድርገን እንደው ልጅነትሽ አስተዳደግሽ ምን ይመስላል? ምን አይነት ልጅ ነበርሽ አንቺ?
ልጅነቴ ያው ተወልጄ ያደግኩት ሻሸመኔ ነው። ከምን አይነት ቤት መሰል የተወለድኩት? እናቴ በጣም ይሄ ነፃ፣ በጣም ነፃ ማድረግ የምትፈልግ፣ ነፃ ለማድረግ የምትጥር፣ አባቴ ደግሞ ወታደር ነው። እሱ ደግሞ ቆንጠጥ፣ ልጅ በስርዓት የሚል ነው። መደረግ ያለበትን ህግ ለሁሉ ነገር አለው እና እነሱ አንድ ላይ ሆነው የፈጠሩት ቤት ውስጥ ነው ያደግኩት። ብዙውን ጊዜ ግን father አብሮን አይሆንም፣ ወታደር ነው እንዳልኩ፣ ለስራ ከኛ ራቅ ይልና የተወሰኑ ጊዜያቶችን ነበረ እስከ ማድግ ድረስ የሚመጣ የነበረው እና ከ mother ጋራ ነው ብዙውን ጊዜያችንን ያሳለፍነው። በጣም በነፃነት ነው ያደግኩት እኔ። ማሚ ነፃ አድርጋ ነው ያሳደገችኝ። እንደውም አንድ የእናቴ ጓደኛ ምን ትል ነበረ መሰለ፣ እኛ ቤት ትመጣና "ኦ እዚህ ቤት freedom በአካፋ ነው" ትላለች።
በጣም አሪፍ።
በቃ ነፃ ሆነን የፈለግነውን እንናገራለን። ሰው ተሰብስቦ ቤት ውስጥ እንግዳ ሲመጣ ፊት ለፊታቸው ወጣና የሆነ ነገር አቀርባለሁ፣ እቀልዳለሁ፣ እጫወታለሁ። በነፃነት ነው ያደግኩት እና ይሄ ማድረግ የምፈልገውን ነገር ለማድረግ እየጣርኩ እየጣርኩ።
ስለዚህ አሁን ለዚህ ሙያ አስተዳደግሽ በጣም አስተዋጽኦ አበርክቶ ማለት እንችላለን።
በጣም በጣም።
ነፃ ሆኖ ማደግ ጥሩ ይፈልጋል። ለጋዜጠኝነት በተለይ ለአቅራቢነት።
ውይ በጣም። እኔ አንድ ነገር church አቀረበች ከተባለ አባቴ ካለበት ቦታ ሆኖ ደውሎ "እስኪ ምን አቀረብሽ?" ይለኛል። በስልክ ለሱ ድጋሚ አቀርብለታለሁ፣ እቤት ውስጥ አቀርባለሁ። ስለዚህ አስበው ሁሉም ቦታ እየለመድኩት ነው ያደግኩት ማለት ነው።
ስለዚህ ስራ ልምድሽ የጀመረው ከልጅነት ነው? አይደለም፣ ከ TV9 አይደለም፣ ከልጅነት ነው። ጥሩ፣ ደስ ይላል በጣም። ማለት እንደው ከዛ አደግ እንዳልሽ ያው እንግዲህ ልጅነት በሚባለው ጊዜ ውስጥ ልጅ ከወለዱት ኢትዮጵያ እንስቶች አንዱ ነሽ። እውነት እውነት ውሸት? በልጅነት የወለድሽው? በስንት ዓመትሽ ወለድሽ?
አሁን እድሜ ልታስቆጥር ነው።
አየህ ልጁን እድሜ አልጠይቅም።
በልጅነት፣ አሁን በልጅነት በሚለው እንያዘው። በልጅነት ነው የወለድኩት።
ገና ትምህርት እንደጨረሽ?
አዎ፣ እንደተመረቅኩ ማለት ነው።
እንደተመረቅሽ፣
ከአዲስ አበባ ዩኒቨርሲቲ ልክ ተመርቄ እንደወጣሁ ነው የወለድኩት።
እንዴት ነው ታዲያ በልጅነት መውለድ? እንደው አንቺ አሁን ብዙ ጊዜ ብዙ ብዙ የመጠየቅ የምፈልገው በጣም ልጁ ነው early stage የሚወልዱ ሴቶች ያላቸው ስሜት ምን ይመስላል? እስቲ አንቺ ጋር ያለው feeling እንዴት ነው?
እናትነት በጣም ዝግጅት የሚፈልግ ነገር ነው ብዬ አስባለሁ። ይሄ አይምሮክ፣ አካልህ፣ ሁሉ ነገርክ እኔ እናት ለመሆን ብቁ ነኝ ብለህ መዘጋጀት አለብህ። ግን ደግሞ በየትኛውም እድሜ ብታደርገው፣ ይሄ በማንኛውም ሁኔታ ውስጥ ብታደርገው ደግሞ የማይቆጭክ ነገር እናትነት ነው። ዊ ባልወለድኩ ኖሮ ብላ የምትቆጭ እናት አትኖርም። ልክ ባልሆነ ጊዜም ልትወልድ ወልደህም ቢሆን፣ ልክ ባልሆነ ሁኔታ ውስጥም ቢሆን ልጅክን ያመጣኸው፣ ልጅህን በማምጣትክ ግን አትጸጸትም። እና ይሄ እናትነት የምትጸጸትበት ነገር አይደለም የሚሆነው። ግን ደግሞ
በልጅነትም ተወለደም ቆይቶ ተወለደ የሚያጸጽት አይደለም።
አትጸጸትም። እናት በመሆን በመውለድ አትጸጸትም። ግን ደግሞ ያለ ጊዜው ወይም ደግሞ ባለመዘጋጀት ውስጥ ከወለድክ የምትከፍለው መስዋዕትነት አለ። ልጅህንም የምታስከፍለው መስዋዕትነት አለ። መከፈል የሌለበት ባለማስተዋል ውስጥ የሚመጡ ነገሮች አሉ። እነዛ ነገር ወደ ህይወት ባይመጡ ጥሩ ነው። ግን ደግሞ ከመጣ በኋላ እናትነት ይሄ ጎበዝ ነው የሚያደርግ፣ ጠንካራ ነው የሚያደርግ። ስለዚህ ያንን ነገር እየታገልከው ነው የምትሄደው እና አይጸጽትም። በልጅነት ልጅ መውለድ ደስ ይላል። በተለይ ደግሞ ሲያድግ ደስ ይላል።
Baby አሁን ስንት ዓመቱ ነው?
አሁን 5 ዓመት ይሆናል።
Wow baby፣ baby ፎቶ ይታያል። Nice። እንዴት ነው life? እንዴት ነው?
Life እግዚአብሔር ይመስገን።
ከልጅሽ ጋር ነው የምትኖሪው?
አዎ።
Single mom ነሽ?
አዎ።
Single mom ነሽ?
አዎ።
እና ወደፊት አልታስብም? እንዴት ነው ወደፊት እንዴት ነው መቀጠል ያሰብሽው?
ልጅ መድገም ነው።
ልጅ መድገም ነው ወይስ እንዴት ነው? ባል ማግባት ምናምን እንዴት አላሰብሽም?
አስባለሁ። በጣም ነው የማስበው። በህይወት ውስጥ ሁሌም ቢሆን የማስበው ነገር ምንድን ነው፣ ልጅ ከተወለደ ማደግ ያለበት በትዳር ውስጥ ነው ብዬ ነው የማስበው። እግዚአብሔር ቢፈቅድ፣ እግዚአብሔር ቢሰጠኝ ትክክለኛ ደስተኛ የሆነ ቤተሰብ፣ ትክክለኛ ደስተኛ የሆነ ትዳር፣ ብዙ ምሳሌነት ያለው ህይወት ቢኖረኝ በጣም ደስ ይለኛል። ስለዚህ እግዚአብሔር ይሰጠኛል ብዬ አስባለሁኝ። ይሄ የእግዚአብሔር ፍቃድ የሚሆኑ ነገሮች ናቸው አይደለ? በራስህ የምታመጣው ነገር ስላልሆነ የእግዚአብሔርን ጊዜ መጠበቅ ነው።
አይ ጥሩ ነው። እግዚአብሔርማ ያሳካዋል እኮ። አዎ፣ ግን ምናልባት የፍቅር ጓደኛ ለመያዝ መስፈርትሽ ምንድን ነው?
መስፈርት የለኝም፣ ግን ደግሞ ጸሎት አለኝ።
እሺ።
ከዚህ በፊት ፍቅረኛ ሲይዝ መስፈርት ነበረኝ። እንዲህ ቢሆን እላለሁ። አሁን ለምሳሌ ቆንጆ ቢሆን እልና ቆንጆ ሲሆን የሆነ ነገር አይሆንም። የሆነ ነገር ቢሆን እልና ያ ነገር አይሆንም። ስለዚህ አሁን ለፍቅር ጓደኛ መስፈርት ሳይሆን ጸሎቴ ምንድን ነው መሰለህ?
እግዚአብሔር ሆይ ልኬን ስጠኝ ነው። በእኛ ሀገር አባባል እናቶቻችን አባቶቻችን አባባልን የሚናገሩት የምር በስርዓት አስበውበት የተጠና ነገር ነው። ድስት ግጣሙን አያጣም ይባላል እና አንዳንዴ ትንሽ ድስት ላይ ወስደክ ትልቅዬ ክዳን ብትጭንበት ድስቱ አይታይም፣ ክዳኑ ብቻውን ነው የሚታየው። ለተጫነበት ድስት ደግሞ ይከብደዋል። ትልቅዬ ድስት ላይ ደግሞ ወስደህ ትንሽዬ ክዳን ብትጨምርበት አይከድነውም፣ አይሸፍነውም፣ ውስጡ ነው የሚገባው። ስለዚህ ግጣም መኖር አለበት፣ ልክ መኖር አለበት። እና አሁን ላይ ጸሎቴ ምንድን ነው? እግዚአብሔር ሆይ ይሄን አልልህም፣ ይሄን አልልህም፣ ግን ደግሞ በእኔ ህይወት ውስጥ የኔን ልክ የሚያውቀው እግዚአብሔር ነው። ስለዚህ እግዚአብሔር ሆይ ልኬን ስጠኝ እያልኩኝ ሁሌ ነው የምጸልየው። አንዳንዴ ልጄን አየውና ይገርመኛል። የኔን heel ጫማ አድርጎ ልኩ እኮ አይደለም ሲራመድበት ይጥለዋል፣ ይሰብረዋል። ግን ደግሞ ልኩ ይመስለዋል፣ የሚያምርበት ይመስለዋል። አድርጌው ካልሄድኩ ብሎ ያስቸግረኛል፣ ያለቅሳል። ያ ነገር ለእኔ ቆንጆ ነው ብሎ በጣም ያለቅስብኛል ልጄ ማለት ነው። እና ያንን ሳይ እማራለሁ በህይወቴ። እኔም እግዚአብሔር ፊት ለካ እንዲህ ነኝ። ገባ? አንዳንድ ሰዎች ይሄ ነው ልኬ ብለን የምናለቅስባቸው ሰዎች፣ እንዴት እሱ ከህይወት ይወጣል እግዚአብሔር ወይ ብለን እግዚአብሔርን በብዙ የምናማርርባቸው ሰዎች፣ እግዚአብሔር ከላይ ሆኖ አይ ልጄ ሕፃን ናት እኮ አያችኋት፣ ልኳ ያልሆነ ነገርን ነው የኔ ካልሆነ ብላ የምታለቅሰው ብሎ ነው እግዚአብሔር እኛን የሚያየን። ይሄ ሰፊ ጃኬት ሕፃን ልጅ አድርጎ መሬት ላይ እየተጎተተ አንደናቅፎት እንደሚወድቀው ማለት ነው። ስለዚህ አሁን እኔ በእግዚአብሔር ፊት ልጅ ነኝ። ልኬን ስለማላቅ እግዚአብሔር ልኬን እሱ እንዲሰጠኝ ሁሌ ጸልያለሁና ለፍቅር አጋር ጸሎቴ ይሄ ነው።
Wow. አይ ያው ሲዘገይም እኮ እግዚአብሔር የሚያስፈልገን ነገር ሲሰጥ ነው። አሁን የምንቸኩለው ነገር አንዳንድ ጊዜ እግዚአብሔር ሲያዘገይብን የማያስፈልገን ሊሆን ይችላል እና የሚያስፈልገን ቀን ደግሞ ይሰጠናል ማለት ነው።
በጣም በጣም።
ስለዚህ ጥሩ የፍቅር ጓደኛ፣ ጥሩ ባል እንደምታገኝ ተስፋ አደርጋለሁ።
እግዚአብሔር
ምክንያቱም በጸሎት ጥሩ ባል እንደሚገኝ በጣም ስለምተማመን ነው።
አዎ።
ስለዚህ እኔ እኮ ብዙ ጊዜ ባል ያለሽ በትዳር ውስጥ ያለሽ ነበር የሚመስለኝ ከልጅሽ ጋር አባይ ቲቪ ስትመጪ።
አዎ፣ ብዙ ሰው ያው እንደዚህ ይፋ አላደረግኩኝም። ይሄ ይፋ ማድረግም ያልፈለግኩበት ምክንያት ምንድን ነው? አንዳንዴ ልክ ያልሆኑ ነገሮችን በጣም አብዝተህ ማውራት የለብህም። ትዳርን መፍታት፣ ልጅን በብቻ ማሳደግ ጎበዝ ጠንካራነት ቢሆንም በጣም promote የምታደርገው ነገር አይደለም። ልክ ያልሆነ ነገር ነው። ግድ ሆኖብህ ህይወት አስገድዶክ ብታደርገውም ልክ አይደለም። እኔ በመፍታቱ ብዙ ነገር አጥቻለሁ። በጣም ተጎድቻለሁ። የእውነት ነው የምልህ። በጣም ይሄ በጣም አልቅሻለሁ። በጣም ተጎድቻለሁ። እስካሁን ድረስ ልጅ ያጎደልኩበት ይመስለኛል። ቤተሰቦች ያሳፈርኳቸው ይመስለኛል። ገባ? ይሄ ባይሆኑ ምላቸው ብዙ ነገሮች ናቸው ትዳርን በመፍታት ውስጥ ያሉት እና በጭራሽ promote የምታደርገው ነገር አይደለም። ባላጎልባቸው ሙሉ ቢሆን ሁሉም ነገር ጥሩ ቢሆን ደስ ይለኛል፣ ግን አልሆነም። አንዳንዴ ይሄ እንዳልኩክ ነው፣ እንደ ቅድም ነው፣ የሚጥልህን ነገር የኔ ካልሆነ ብለህ ሙጥኝ ካልክ ያንተ አይሆንም። ስለዚህ የኔ ስላልሆነ ነው እንጂ በህይወቴ ጥግ ድረስ ጥግ ድረስ በቃ ጥግ ድረስ ሄጄ ታግያለሁ ትዳር የሚባለውን ነገር ላለማጣት፣ ልጄን ብቻውን ላለማሳደግ።
ላለማጣት፣
ግን ከሆነ ደግሞ ዛሬም እዚህ እንደውም ከመጣ አይቀር ብል ደስ የሚለኝ ነገር ምንድን ነው? ጭራሽ ትዳር መፈታት የለበትም። ይሄ ሰው እንደሚያወራው ቀላል አይደለም። ይሄ single mom okay ምናምን ነው፣ በጣም ከባድ ነው። ግን ከሆነ ደግሞ የሆነ ነገር ሆነ ብለህ እዛው ሞታ አትቀርም፣ ተሰብረህ አትቀርም። ገባ? ለልጅ ማደግ አለብህ፣ ለአላማክ መኖር አለብህ። So አላማን ለማሳካት መጣር አለበት። ልጅ መውለድ፣ አንድ ልጅ ስትናገር single mom መሆን ኃጢአት አይደለም ብላለች። ትክክል ናት። በቃ በህይወት መስመር ደክመንም ፈልገንም ልጅነትም አለማስተዋልም ብዙ ነገር ሊያመጣው ይችላል። ግን ደግሞ ከዛ በኋላ ጠንካራ መሆን፣ ጎበዝ መሆን፣ ለልጅ ብቻ አይደለም ለራስ ጎበዝ መሆን፣ መውጣት በራሱ መቻል አለበትና የማትፈልገው ነገር ነው በህይወት የሚሆነው። ከሆነ በኋላ ግን ምን ማድረግ ትችላለህ? አይደለም ምንም ማድረግ
ግን በአሁኑ ጊዜ አሁን አማራጭ ሲታጣ ነው single mom ነት ማለት ትዳሩ ማይሆን ሲሆን single mom መሆን ይቻላል ይኮናል። ግን አሁን ብዙ ጊዜ ሳይ single mom ን promote የሚያደርጉ ሴቶች አያለሁ። ምን ታያለሽ አንቺ?
እኔ በጣም ነው የምቃወመው። ለዛም ነው አሁን እንዳልኩ ነው ከቅድም ጀምሮ ማግባት ፈልጋለሁ፣ ህይወት እንዲኖረኝ ፈልጋለሁ። በቤተሰብ በጣም አምናለሁ። ምክንያቱም እኔ በጣም ሰላማዊ በሆነና ፍቅር በተሞላበት ቤተሰብ ውስጥ ነው ያደግኩት። በህይወቴ አባቴ ለእናቴ ፍቅር ሲሰጣት ነው ማውቀው።
የእውነት ፍቅር ሲሰጣት፣ በቃ ሲወዳት፣ ሲያከብራት፣ እናቴ አባቴን ስትንበረከክለት፣ በቃ ስታከብረው ነው ማቀው። በዛ ህይወት ውስጥ መኖር ነው የምፈልገው እና ጭራሽ ይሄን ላበረታታም ላወራውም ይሄ ልናገረው አልችልም። ትክክል ነው ብዬ ፋሽንም ሊሆን አይችልም። በተለይ ደግሞ ኢትዮጵያ ውስጥ ፋሽን ነው ብላ single mom የምትሆን እናት በጣም ትንሽ ናት ብዬ ነው የማስበው።
አሁን ልጅ ልውለድ እንጂ እኔ ባል ግድ የለኝም የሚሉ ማአት፣ በቃ single mom መሆን እንደ ምርጫቸው በቃ አንደኛ አማራጭ አድርገው የሚያዩ ብዙ ሴቶች እየተመለከትኩ።
በነገርክ ላይ አንዳንድ ጊዜ ምን የሚባል ነገር አለ መሰለ፣ እኔ ልጄን እናትም አባትም ሆኜ ነው ያሳደግኩት የሚባል ነገር አለ። No፣ ማንም ሰው ልጁን እናትም አባትም ሆኖ ማሳደግ አይችልም። እኔ ልጄን እናት ብቻ ሆኜ ነው የማሳድገው፣ እናት ብቻ። አሁን ለምሳሌ እኔ ገንዘብ፣ እኔ ነኝ ልጄን አይደል አሁን ማስተምረው። እኔ ገንዘብ ለልጄ provide ስላደረግኩ አባት ሆንኩለት ማለት አይደለም። የአባት ኃላፊነት ገንዘብ ማምጣትና መስጠት አይደለም። ብዙ አለ፣ ፍቅሩ አለ፣ እንክብካቤ አለ፣ የልጁ ጥያቄ አለ፣ አይምሮ ላይ ያለ ነገር አለ። ገባ? አንድ አባት kitchen ገብቶ ምግብ ስለሰራ ለልጁ እናት ሆነለት ማለት አይደለም። አባት ነው የሆነለት።
አባት ነው።
እናትም ልክ እንደዛው ገንዘብ ስላመጣች አባት አትሆንም ለልጇ። ስለዚህ እኔ ለልጄ በተቻለኝ አቅም ያጎደልኩበትን ነገር እንግዲህ ይቅርታ እለዋለሁኝ፣ ጊዜው ሲደርስ አስረዳዋለሁኝ፣ እንደሚረዳኝ አውቃለሁኝ። ግን ደግሞ እስከዛ ድረስ የምርም አጉድዬበት እናት ሆኜ ብቻ ነው ማሳድገው። እናትም አባትም ሆነ አታሳድግ።
ስለዚህ በትዳር መኖር፣ ቤተሰብ መመስረት ምናምን በጣም አስፈላጊ ነው።
በጣም በጣም አስፈላጊ።
ስለዚህ ይሳካልሽ፣ በእውነት እግዚአብሔር ያሳካልሽ ሁሉን ነገር። Nice። እንደው ምናልባት ከዚህ ጋር በተያያዘ ምናልባት በህይወትሽ ምን ያስደስትሻል አንቺ?
በፊት በፊት እናቴን ማስደሰት በጣም ያስደስተኛል። እናቴ በጣም ነው የምወዳት። በቃ ለእኔ በጣም ብዙ ዋጋ ከፍላለች። አባቴም እንደዛው። እነሱን ማስደሰት ያስደስተኛል። አሁን አሁን ደግሞ እናቴን አባቴንና ልጄን ማስደሰት ያስደስተኛል። በቃ ይሄ ሰርቼ ሳረግ የሆነ ነገር ስጦታ ስጣቸው ሲስቁ ሲጫወቱ፣ እናትና ልጄ ሲጫወቱ ሳይ፣ አባቴ ከልጄ ጋር ሲጫወት ሳይ ያ ያ ነገር ያስደስተኛል። ከዛ ውጭ ስራ መስራት ያስደስተኛል። ቅድም እንዳልኩ ስጦታ ያስደስተኛል።
ስጦታ ስጦታ። Nice, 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 nice። ምናልባት ቅድም ካልነው ጋር መልእክት ካለሽ፣ በተለይ single mom መሆን ለሚፈልጉ፣ እንደ አማራጭ ለወሰዱ፣ ደግሞ በተለይ በልጅነት መውለድ ጋር ተያይዞ መልእክት ካለሽ እንደው ትንሽ ብትይ ደስ ይለኛል። እንደው ስሜትሽን ሳይ ድጋሚ ጥያቄውን መጠየቅ ፈልጋለሁ።
አዎ፣ እሺ። የመጀመሪያውና ትልቁ ነገር ማለት የምፈልገው ህይወታችሁ ላይ በግዴለሽነት አትወስኑ። በግዴለሽነት ማለት ፍቅር ነው ብላችሁ just የሆነ ነገር ስሜታዊ ሆናችሁ፣ ህይወት ማለት ከባድ ነገር ነው እና አትወስኑ። እኔ ልጄን ከወለድኩ በኋላ ያለሁት ጵኒኤል እና ከዛ በፊት ያለሁት ጵኒኤል አንድ አይደለሁም። ልጄ እንደ አዲስ ነው አፍርሶ የሰራኝ። ያ የሆነው ለምንድን ነው? አንዳንዴ መዋደድ ይመስልህና በግዴለሽነት ነው፣ it's okay እንደዛ ምልባቸው ጊዜያቶች ብዙ ነበር። ይሁና በቃ ኦ ተዋደና እንጋባ እንኑራ ምናምን፣ ይሄ በግዴለሽ የምትወስነው ውሳኔ፣ በልጅነት አይምሮ የምትወስነው ውሳኔ በጣም ዋጋ ያስከፍላል። ዋጋ ስትከፍል ደግሞ ብቻህን ብትከፍል በጣም ጥሩ እኮ ነው። ምንም ችግር የለውም። የአንተ ስህተት ነው፣ ክፈል። ግን ቤተሰብህን፣ ልጅህን፣ አካባቢህን ብዙ ሰው ዋጋ አብረህ ታስከፍላለህ እና በግዴለሽነት በልጅነት ሳትበስሉ matured ሳትሆኑ especially relation ትዳር የሚባል ነገር ላይ እውነት አትወስኑ። በቃ ታተርፉበታላችሁ። ይህንን ነገር ለመወሰን አይምሮዬ ምን ያህል ዝግጁ ነው? ሚስት የምትባሏ ሴት ለምታረገው ነገር ዝግጁ ነኝ ወይ? እናት የምትባሏ ሴት ለምታረገው ነገር ዝግጁ ነኝ ወይ በሉ። Single mom ኦች ግን ከሆነ በኋላ ሆኗል። ከዛ በኋላ ለልጄ ብዬ ተብሎ ይሄ በቃ አላማን መተው፣ ቁርቁዝ ማለት፣ ህይወትን አለመጋፈጥ ትክክል አይደለም። ገባ? ልጅህም ደስተኛ የሚሆነው ቀና ስትል፣ ስትሰራ፣ ጥሩ ስትሆን ነው። እና ለልጄ ብዬ ነው እኔ እንደዚህ የሆንኩ። አዎ ለልጅ ተብሎ ዋጋ ይከፈላል። ግን ለልጅ ተብሎ ምንድን ነው እንደው የሚሆነው? ቀና ነው የሚባለው። ለልጅ ተብሎ በደንብ።
ወገብን ጠበቅ አድርጎ መስራት። እንዲህ አይነት ጠንካራ ሴቶች እኮ አሉ። ማአት ኢትዮጵያውያን አሉ ማውቃቸው፣ ወገባቸውን ጠበቅ አድርገው ጠንክረው ልጆቻቸውን የሚያሳድጉ ጥሩ እናቶች አሉ። ኧረ እነሱ በጣም ደስ ይላል። እንደው ወደፊት እንደው ምን መሆን ትፈልጊያለሽ? ወደፊት ምንድን ነው ህልምሽ?
ወደፊት በጣም ብዙ ህልም አለኝ። ያው ባለሁበት መንገድ መቀጠልና በኢትዮጵያ ውስጥ ቆንጆ የሚባልን show እንዲኖረኝ አሁን የ show ን format አልናገርም፣ ግን ይኖረኛል። እንደዚህ አይነት show እንዲኖረኝ እፈልጋለሁ። በቢዝነሱ ዓለም በጣም ማሳካት መስራት የምፈልጋቸው ነገሮች አሉ። እነዛን መስራት እፈልጋለሁ። ብዙ ብቻ አሉ። እግዚአብሔር ይርዳኝ።
የማይነገሩ ደግሞ አሉ።
እግዚአብሔር ይርዳኝ።
እግዚአብሔር የሚያውቃቸው።
አዎ።
Nice, nice, nice። ይሳካል። አዎ በቃ ይሄ ጥሩ ቢዝነስ እንግዲህ ጥሩ ትዳር ጥሩ ባል በዚሁ በገና አድርገን ጥሩ ምኞት እንመኛለን።
እውነት። አዎ አመሰግናለሁ።
አሪፍ አሪፍ አሪፍ። በቃ በተረፈ የምታስተላልፊው መልእክት ካለ መድረኩ ለቅል።
በጣም አመሰግናለሁ። ያው ዋናው እዚህ ፕሮግራም የመጣሁበት ትልቁ ዓላማ ለሴት እህቶቼ ጥንካሬን፣ ጉብዝናን ይቻላልን ለማስተላለፍ ነው። ከዛ ውጭ ደግሞ ዩቲዩቤ ነው። ስለዚህ ፒና ቲዩብን በተቻለኝ አቅም እንግዲህ ህዝቡን የሚመጥን ህዝቡን ያከበረ ስራ ይዤ ለመምጣት ጥረት አደርጋለሁ። ስለዚህ እነሱ subscribe እያደረጉ ቪዲዮቼን እያዩ እንዲያበረቱኝ በድጋሚ ጠይቃለሁኝ። ከዛ በተጨማሪ በህይወቴ ውስጥ በጣም ያገዙኝ የደገፉኝ ሰዎች አሉ። ዋናው ፈጣሪ እግዚአብሔር ነው። ስለዚህ እግዚአብሔርን በጣም ማመስገን ፈልጋለሁ። የሚገርም መሲ፣ ሰዎች ሁሌ interview ላይ መጥተው የመጀመሪያ እግዚአብሔር ይመስገን እግዚአብሔርን ማመስገን ፈልጋለሁ ሲሉ፣ በወሬያቸው መሀል እግዚአብሔርን ሲከቱ እግዚአብሔር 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 ሲሉ በፊት በፊት ምን ይመስለኝ ነበረ መሰለ፣ ይሄ ለመወደድ እግዚአብሔር እግዚአብሔር ስላሉ ሰው እንዲወዳቸው መንፈሳዊ ናቸው እንዲባል ይመስለኝ ነበረ። ግን ህይወት ሲያስተምረኝ ምን ገባኝ? የምርም ስኬታማ የምትሆነውና እንደዚህ አይነት ቦታ ውስጥ የምትደርሰው እግዚአብሔርን ስታስቀድም ነው። እግዚአብሔር ሲረዳክ ነው። እግዚአብሔር ረድቶ ትልቅ ቦታ የደረሰ ሰው ደግሞ እዛ ቦታ ላይ ደርሶ እግዚአብሔር እግዚአብሔር አለማለት አይችልም። እና በወሬያችን መሀል እግዚአብሔር ብንል እግዚአብሔርን ብናመሰግን አለማለት ስለማንችል ነው እንጂ ይሄ የማስመሰል ጥሩ ለመባል ሃይማኖተኛ ለመባል አይደለም። ስለዚህ በጣም በእኔ ህይወት እግዚአብሔር ትልቅን ነገር አድርጎልኛል። እግዚአብሔር ነው የረዳኝ፣ እግዚአብሔር ነው እዚህ ያደረሰኝ። Even ይሄን ስራ የሰጠኝ እግዚአብሔር ነው። ስለዚህ እግዚአብሔር ይመስገን። ከዛ በተጨማሪ ቅድምም ብየዋለሁ፣ አባይ ቲቪን በጣም ማመስገን ፈልጋለሁ። ትልቅ ነገር በእኔ ህይወት ውስጥ የሰራ ተቋም ነው። Management ኡን ሁሉንም በጣም በጣም አድርጌ ማመስገን ፈልጋለሁ። ቤተሰቦቼን፣ እናት አባቴን፣ ወንድሜን በጣም አመሰግናለሁ። ልጄ ክርስቲያንዬ በጣም በቃ እወድሃለሁ። ህይወቴ ነው።
አይ ጥሩ ነው። እኛም እዚህ ያደረሰን እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ለብርሃን ልደቱ ነው መዳረሻ ነው የጋበዝኩሽ። ለሁላችንም መልካም የገና በዓል ይሁንልን።
አሜን።
ጥሪን አክብረሽ እዚህ ስቱዲዮ ስለተገኘሽና የህይወት ተሞክሮሽን አዲሱን ነገር ለማስተዋወቅ ስለመጣሽ በጣም ነው የማመሰግነው። መልካም የገና በዓል ይሁንልሽ።
እኔም ስለጋበዝከኝ በጣም አመሰግናለሁ መስዬ። መልካም በዓል ይሁንልሽ።
Wow, nice። እሺ።
Thank you በጣም።
እንግዲህ ጵንኤል ቀጣይ ፕሮግራም አለኝ። ያው ወደ ውጭ ነው ወጣ የምለው፣ ከአንዲት በጎ አድራጊ ጋር በበጎ ስራ ላይ ከተሰማራች እንስት ጋር ነው ቆይታ የማደርገው። ለገና መዳረሻ እሷን እንግዳ አድርጊያታለሁ። እስቲ አስተዋውቂልኝ።
ተመልካቾቻችን እንግዲህ ቀጣይ ፕሮግራማችን የሚሆነው መሴ እግሬ ሲደርስ በተሰኘው ፕሮግራሙ ከአንድ በጎ አድራጊ ሴት ጋራ ቆንጆ ቆይታ የበዓል ድባብ አለው፣ መዳረሻ ድባብ አለው።
መዳረሻ፣ ዋዜማ፣
እዛ ሊሄድ ነው። እኔም ደግሞ ቀረጻ አለብኝ።
አንቺም ወደ ቀረጻሽ፣ እኔም ውጭ ወደ ቀረጻዬ።
በጣም አመሰግናለሁ መስዬ።
Wow, አሪፍ አሪፍ አሪፍ።